በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለሁላችሁ ይሁን። በያላችሁበት አምላከ ቅዱሳን እግዚአብሔር ይጠብቃችሁ። ከዚህ በመቀጠል አንድ አባላችን ላቀረቡት ጥያቄ አጭር ማብራሪያ ስለሰጠንበት እንድትከታተሉ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ሰላም ለእናንተ ይሁን። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ያለውን የቅዱስ መጽሐፍ ክፍል ብታስረዱኝ፣ ይህም በክርስቶስ ላይ ስልጣን ያለው እግዚአብሔር አብ ነው ይላል። አመሰግናለሁ ይላል። ሐዋርያው ቅዱስ ጳውሎስ በግሪክ ወይም በቆሮንቶስ ለሚኖሩ የክርስቶስ ተከታዮች ወይም በክርስቶስ ላመኑ የመንፈስ ልጆቹ የሐዋርያነት መልእክቱን አስረግጦ ሊያስተምራቸው ሊያስረዳቸው በወደደ ጊዜ በዚህ በተገለጸው ምዕራፍና ቁጥር ያስተላለፈው መልእክት በባልና ሚስት መካከል ስላለው አንድነት፣ ስላለው መከባበር፣ በየራሳቸው ከእግዚአብሔር ስለተሰጣቸው ጸጋ የሚገልጽ የሚያስተምር ቃል ነው። መጀመሪያ ሐዋርያው ይህን መልእክት በምን ምክንያትና ለምን ምክንያት ተናገረው? የተነሳበት ርዕሰ ጉዳይ ሊያስረዳው የፈለገው ሊያስተምር የፈለገው ምንን መሰረት ባደረገ ነው የሚለውን ነገር መረዳት አለብን። ብዙ ጊዜ በመጽሐፍ ቅዱስ ሰዎች ስህተት ውስጥ የሚወድቁት ያነ መልእክት የተነሳበት ርዕሰ ጉዳይ ምንድን ነው የሚለውን የዚያን የመጽሐፍ ቅዱስ ክፍል ዋና አጀንዳ፣ ዋና አንኳር ነጥብ ፈልገን ማግኘት ነው ያለብን። ጉዳዩን አስፋፍቶ የሰው አእምሮ ይረዳው ዘንድ እግዚአብሔር ስለ ሰው ልጆች ያስተላለፈውን መልእክት ሰው አንብቦ ያምን ዘንድ ለሰው ልጅ በሚመጥንና በሚረዳ መልኩ ሰፋ ያለ አገላለጽ ኑሮት ብዙ የሚታወቁ የሚረዱ ምሳሌዎችም ኑረውት በስፋት የሚነገር እና የሚጻፍ ስለሆነ ዝም ብለን ከመሃሉ ላይ ተነስተን ነገሩ ሳይገባን ለዚያ ነገር አስረጅ ሆኖ የቀረበውን ቅርንጫፍ ይዘን ሌላ ሐሳብ ውስጥ እንዳንገባ ማለት ነው። ስለዚህ ይሄ መልእክት ምንን ምክንያት አድርጎ እንደተላለፈ በደንብ መረዳት ካለብን ስለ ባልና ሚስት ነው። ምንድነው ያለው ሐዋርያው ቅዱስ ጳውሎስ? መጀመሪያ የሴት ራስ ወንድ ነው፣ የወንድ ራስ ደግሞ ክርስቶስ ነው፣ የክርስቶስ ራስ ደግሞ እግዚአብሔር ነው ይላል። እንግዲህ ዋና ሐሳቡ ይህንን ደረጃ እየሰጠ የመጣበት ዋናው ሐሳቡ የባልና ሚስትን ጉዳይ የሴት ራስ ወንድ ነው ለማለት ያስፈለገበትንም ጉዳይ ለማስረዳት እንግዲህ መጀመሪያ የተፈለገው በባልና ሚስት መካከል ያለ ወንድ ለሴት ራስ የሚሆንበት ምክንያት ምንድን ነው? ይሄም ደግሞ ስህተት ውስጥ እንዳንገባ ሁሉም ያላቸው ክብር በገንዘብ የሚገዛ አይደለም። ምድራውያን ባለስልጣኖች የሚሰጡት ሹመት አይደለም። ከእግዚአብሔር የተገኘ ከእግዚአብሔር በተፈጥሮ የተገኘ ነው። ስለዚህ ምንድን ነው ወንድ የሴት ራስ የሆነበት ምክንያት? እንደዚህ እንደ ሐዋርያው መልእክት ሁላችንም መረዳት ያለብን በእርግጥም አስቀድሞ የተፈጠረ የሰው ዘር ግንድ ወይም ደግሞ ምንጭና መነሻ የሆነው አባታችን አዳም ነው። ሁላችንም እናውቃለን። አባታችን አዳም በዚህ አይነት ጥንተ ተፈጥሮ ሰው ሆኖ ተፈጥሮ ሙሉ አካል ያለው ሙሉ አእምሮ ያለው በነፍሱም በስጋውም ይህ ቀረሽ የማይባል አዋቂ ፍጥረት ሆኖ ፍጥረታቱን ሁሉ ለመግዛት ለማስተዳደር የተሰጠው የተፈጥሮ ጸጋ ሁሉ የተሟላ ሆኖ እያለ ግን አንድ ነገር እንደሚያስፈልገው እግዚአብሔር አወቀ። አዳም ቀርቦ ያስፈልገኛል ብሎ ከመናገሩ በፊት እንግዲህ እግዚአብሔር ለአዳም አንድ የጎደለው ነገር እንዳለ ወይም የሚያስፈልገው ነገር እንዳለ በራሱ መለኮታዊ ጥበብ ወሰነ ማለት ነው። ሌሎቹ ስነ ፍጥረት በየተፈጥሯቸው ሁሉም በጾታ ወንድና ሴት ሆነው እንደተፈጠሩ አዳም አዋቂ ነፍስ ስላለችው ተረድቷል። ግን ይሄ ያስፈልገኛል ይሰጠኝ ብሎ ግን አዳም ያቀረበው ማመልከቻ የለም። ይሄን ነው የምንረዳው። የሆነ ሆኖ ግን እግዚአብሔር አምላክ ለአዳም ሴት እንደምታስፈልገው ረዳት ትሆነው ዘንድ በሕይወቱ ሁሉ አብራው መከራ የምትቀበል በደስታም አብራ የምትደሰት በወንድነቱ የሚመጡትን ፈተናዎች ሁሉ ከሱ የምታርቅ በብዙ ነገር ለሱ የሌለውን ነገር ለሷ የተሰጣት ሴትን ረዳት ትሆነው ዘንድ ፈጠረ። ያችም ሴት ከሌላ ተፈጥሮ ከባዕድ ተፈጥሮ ሳይሆን እንድትገኝ እግዚአብሔር የፈቀደው ነገ በመካከላቸው የተፈጥሮ ልዩነትም የኑሮ ልዩነትም እንዳይኖራቸው ከባዕድ ተፈጥሮ ሳይሆን ከራሱ አካል መገኘት አለባት ብሎ እግዚአብሔር ወሰነና ለአዳምም በራሱ ጥበብ ገልጾለት እንግዲህ ከአዳም ጎን ሔዋን ተፈጠረች። ለዚህም ነው አዳምም ይቺ አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ናት። ስለዚህ ከወንድ ከኔ ስለተገኘች እሷ ግን በጾታ ሴት ትባል። ልዩነቱ ሴት መሆኗ ብቻ ነው፣ ሌላው አካሉ ናት። ስለዚህ ለጥንተ ተፈጥሮም ራስ እሱ ነው ማለት ነው፣ የተገኘችበት ስለሆነ ለማበላለጥ አይደለም። ከዚያም በኋላ ነው አዳምና ሔዋን በጾታ ሴትና ወንድ ሆነው በኑሮም አብረው ተደራርተው በሕግ ዘሩካቤ በሕግ ሩካቤ አብረው እንዲኖሩ ዘር እንዲያፈሩ ከተወሰነላቸው በኋላ ከውጭ ጀምሮ ከጉባኤ ጀምሮ ከአደባባይ ጀምሮ ቤትን ከመምራት ጀምሮ ትልቁን ኃላፊነት እሱ ወስዶ የእሷ ክብር ሆኖ በእሷ ላይ ውርደት ድፍረት እንዳይመጣ የሚያስከብራት በወንድነቱ ተሰሚነት ተፈሪነት እንዲኖረው በተሰጠው ጸጋ መጠን የሴት ራስ ሆኖ ቤቱን የሚመራ በአደባባይ በጉባኤ በውጭ ያለውን ስራ እነሱ የሚኖሩበትን የኑሯቸው መሰረት የሆነውን ሁሉ እሱ በራስነት በበላይነት እንዲመራ በጥንተ ተፈጥሮም ከእግዚአብሔር የተሰጠው ልዩ የተፈጥሮ ጸጋ ሆነ። ስትፈጠርም ከእሱ ተገኝታለች፣ ራስ ነው። በኑሮ ሁሉ እሱ ብዙውን ኃላፊነት እንዲወስድ ከተደረገ ኃላፊነቱን ከወሰደ ራስ ነው። እንግዲህ ራስ መሆን እኮ የአንድ ነገር ኃላፊነት ተወስዶ የሚሰራ ስራ ስለሆነ ማለት ነው። ዛሬ ሳይንሱ ሴቶችና ወንዶች እኩል ናቸው፣ ይበላለጡበት የለም፣ ሴት የወንድን ስራ ወንድም የሴትን ስራ ትሰራለች እየተባለ ቢነገርም በእርግጥም እኛ ልንሰራው የምንችለውን መስራት የሚገባንን ነገር ተዳራታትን መኖር አስፈላጊ ቢሆንም ግን ሰዎች ዛሬ በዚህ ዓለም ላይ ለውጥ ያመጡ መስሏቸው በሰው ሕይወት ላይ ዲሞክራሲ ያሰፈኑ መስሏቸው ስለተናገሩ ከመለኮታዊ ትእዛዝና ፈቃድ የሚበልጡ ስላልሆነ እንዲያውም የሰው ልጅ ለሴቶችም ሆነ ለወንዶች ከሰጠው መብት ይልቅ እግዚአብሔር የሰጠው ነጻነትና መብት ስለሚበልጥ በእነዚህ እና እነዚህም በሚመስሉ ጉዳዮች የሴት ራስ ወንድ ነው። ከዚያም በመቀጠል የወንድ ራስ ክርስቶስ ነው ይላል። እንግዲህ ክርስቶስ የቤተ ክርስቲያንም የወንድም ራስ ነው። ስለዚህ የክርስቶስ ራስ መሆን ምንም የሚያነጋግር ነገር አይደለም። አዎ ምሳሌነቱ ቤተ ክርስቲያን ለክርስቶስ ሙሽራ ናት ተብሏል።
ልትገባ አይደለም ራስ መሆኑን። አዎ እንደገና ሐዋርያው ቅዱስ ጳውሎስ ለአንድ ወንድ አጭቻችኋለሁ፣ ለክርስቶስ አጭቻችኋለሁ ይላል። ሊያገባቸው አይደለም፣ ያመኑትን ሁሉ በስሙ። አዎ በክርስቶስ ክርስቲያን ለተባሉት ለእግዚአብሔር ልጆች ለሆኑ እንግዲህ የእሱ ራስነት በብዙ ነገር ክርስቶስ ሰው ሆኖ ከመጣ በኋላ እንደገና ወንድ በጥንተ ተፈጥሮ ራስ እንደመሆኑ መጠን በተሰጠው ኃላፊነት ራሱ የሚወስደው የአዲስ ኪዳን ኃላፊነት ስላለ ያም በብዙ ምስጢር የሚተነተን ሆኖ ግን ባጭሩ እንዲህ ማየት አለብን። የቤተ ክርስቲያንም ራስ ነው ተብሏል፣ የወንድም ራስ ነው ተብሏል። የእኛም የክርስቲያኖች ሁሉ ራስ ነው። ምክንያቱም እሱ ክርስቶስ ተብሎ እኛ ክርስቶስ ነው። በሶስተኛ ደረጃ እግዚአብሔር የክርስቶስ ራስ እግዚአብሔር ነው ማለት በሁለት ነገር እናየዋለን። አንደኛ ክርስቶስ የሚለው ስም ክርስቶስ ከተወለደ በኋላ ለሱ የተሰጠ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ አካል በሆነ ጊዜ፣ ስጋን በተዋሃደ ጊዜ፣ በስጋ ማርያም በተገለጠ ጊዜ ክርስቶስ የሚለውን ስም ተጠርቶበታል። ከዚያም በፊት ግን ይመጣል እየተባለ ትንቢት ተነገረለት እንጂ አልነበረም። መሲህ ማለት ነው ክርስቶስ ማለት በግሪከኛው ቋንቋ ነው፣ ያኛው ደግሞ በዕብራይስጥ ነው መሲህ። ስለዚህ ይመጣል ተብሎ ተነገረ እንጂ መሲህ በመጣ ጊዜ ሁሉ የአዳምና ልጆቹን እንደሚያድን ከሰይጣን ባርነት ነፃ እንደሚያወጣቸው ተነገረ ትንቢት እንጂ አልመጣም ነበር። ያ እውነተኛው መሲህ በመጣ ጊዜ ስጋን ተዋህደ ስንል ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆነ ማለት ነው። ስለዚህ መሲህ ክርስቶስ የሚለው ኢየሱስ የሚለው ብቻ የትስብእት ብቻ የመለኮት ስም አይደለም። ብቻ የስጋ ወይም የትስብእት ብቻም የመለኮት ስም አይደለም። ስለዚህ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆኖ የተጠራበት ስሙ ስለሆነ ይሄ እንግዲህ ምን ማለት ነው? ስጋ ይሄ ክርስቶስ የተዋሃደው ስጋ በጥንተ ተፈጥሮ ማን ፈጥሮታል ማለት ነው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ዓለምን በመፍጠር አንድ ናቸው ካልነን በጥንተ ተፈጥሮ የተፈጠረውን ስጋ በኋለኛው ዓለም ከድንግል ማርያም ከነፍሷ ነፍስ ከስጋዋ ስጋ ነስቶ ተዋሃደው ማለት ነው ለማለት ነው። ስለዚህ ይህንን ስጋ ስለፈጠረው እሱ ስላስገኘው ይሄ እውነትም ለዚህ ለስጋ ለተዋሃደው ለለበሰው ስጋ እሱ ምንድን ነው ማለት ነው? ራስ ነው ማለት ነው። ክርስቶስ እግዚአብሔርነት ነው። እግዚአብሔርነት ነው። ይሄ እግዚአብሔርነት ስለሆነ ማለት ነው። እግዚአብሔርነት ደግሞ በሌላ መልኩ ራስ ነው ማለት የራሱ ገንዘብ ሆነ አምላክነት እግዚአብሔርነት የራሱ ስልጣን ገንዘብ ሆነ ማለት ነው። ስለዚህ ነው እንግዲህ የክርስቶስ ራስ እግዚአብሔር ነው ማለት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይህን ዓለም በመፍጠር በስልጣን በአገዛዝ ዓለምን ሁሉ በማስተዳደር በመመገብ ይህን ዓለም ደግሞ በማሳለፍም እነዚህም በሚመስሉ ሁሉ የአንድነት ስልጣን በፈቃዳቸውም አንድ ናቸውና ይህንን እግዚአብሔርነት ይሄ የተፈጠረው ስጋ እግዚአብሔር ወልድ መጥቶ በተዋሃደው ጊዜ ፍጹም አምላክ ሆኗል። እግዚአብሔርነት ገንዘቡ መሆኑን የሚያሳይ ንግግር ነው። የሚያሳይ ቋንቋ ነው። እንደገናም ደግሞ እግዚአብሔር አብም እግዚአብሔር ወልድን ወደዚህ በዕሪና እኩል ናቸው ብለናል። አይቀዳደሙም። አዎ እግዚአብሔር ወልድ እግዚአብሔር አብ የባህሪ ልጁ ነው ስንል ልክ እንደ ሰው ተወልዶ አባት ቀድሞ ልጅ ተከትሎ አይደለም። በእነሱ ልክ በቃ በእነሱ ፈቃድ እሱ ወልድ መባል አባቱ እግዚአብሔር አብ መባል የባህሪ ገንዘባቸው ስለሆነ፣ ስለዚህ እግዚአብሔር አብ ደግሞ ወደዚህ ዓለም የመላክ የቋንቋ አገላለጽ ነው። መለኮታዊ ጥበቡ የእሱ ነው። ፈኑ ዴከ ፈኑ ብርሃነከ፣ ቀኝ እጅህን ብርሃንክን ላክልን። የሰው ልጅ ከወደቀበት እንዲያነሳን ቀኝ እጁን ልኮልናል። በጨለማ ውስጥ ላለነው እንዲያበራልን ብርሃኑን ልኮልናል። ብርሃን የተባለ እግዚአብሔር ወልድ ነው ተልኮ የመጣው እዚህ ስጋ ልመው እነዚህን ምስጢራት የሚመለከት ስለሆነ መረዳት ያለብን ሐዋርያው መግለጽ የፈለገው ይህን መሆን እንደሆነ፣ ዋናው ግን መረዳት ያለብን ጠያቂያችንም ሆኑ አባላቶቻችን በመጽሐፍ ቅዱስ የምናነበውን ቃል ሁሉ ለምን እንደተነገረ፣ በምን እንደተነገረ፣ ለማን እንደተነገረ ያ የመጽሐፍ ቅዱስ ክፍል የምናነበው መሰረታዊ አጀንዳው ምንድን ነው ፈልገን ማግኘት አለብን፣ ላለመሳሳት። ይሄ ነው ችግሩ፣ የብዙ ሰዎች ችግሮች። ሐዋርያው አሁን በዚህኛው ምዕራፍ በምዕራፍ 11 አንደኛ ቆሮንቶስ ማለት ነው ስለምን መናገር ስለ ባልና ሚስት ወደ ታች ወደ ታች በስፋት እነማንን እያስተማረ ለማሳመን ሰው እንዲረዳው ለማድረግ በዚህ በተፈጥሯዊ እውቀታችን ለመገንዘብ እንዲቻል ምሳሌዎችን እየተጠቀሱ ገለጻውን ትምህርቱን እያስፋፉ ሐዋርያትም ሌሎቹም የእግዚአብሔር መልእክተኞች አስተምረዋል። ይህንን ሲባል ግን እዚያ ውስጥ አንዱን ቅርንጫፍ አንዱን ሐረግ መዘን ያንን የመጽሐፍ ቅዱስ ክፍል ለሌላ ጥፋት ለሌላ የስህተት መንገድ መዋል ያለብን። ስለዚህ ምን ለማለት ነው? ይሄን ራስ የሚለው ቋንቋ ሐዋርያው ለምን ተናገረው? ስለምን ፈልጎ ነው? ርዕሱ የዚህ ክፍለ ንባብ ዋና አንኳር ሐሳቡ ምንድን ነው ብለን መረዳት አለብን። ከዚህ የተነሳ በእርግጥም ሰፋ ያለ በቤተ ክርስቲያን የትርጓሜ ምስጢር ትንታኔ ቢኖረውም በግልጽ በቀላል ለመረዳት እንድትችሉ ግን ይህንን ጥያቄያችሁን በዚህ እንድትገነዘቡት ወይም በዚህ እንድትረዱት በእግዚአብሔር ስም አሳስባችሁ አደራ እላችኋለሁ። ሁላችንም እግዚአብሔር እውነቱን ለመረዳት ጥበቡንና ምስጢሩን ይገለጽልን። ወስብሐት ለእግዚአብሔር።